ምን ሆነሽ ነው?
ምን ተፈጥሮ ነው?
ችግር አለ?
ጃኬትን ልብስ ነው እላታለሁ፣ አትልበሰውና ምን ሆነሽ ነው?
ይሄን መውደዳችንን ለመግለጽ ያክል ትንሽዬ ስጦታ ይዘንልሽ መተናል። እሱ እንግዲህ ተቀበይ።
ተቀበሩ ይስጡልን።
ተቀበይ።
ይከፈት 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 ትላላችሁ አይደለም? ትናንትና ማለት ነው እንግዲህ ያለፈውን ነገር ብዙ ነገሮችን አይተናል። እህትና እህት መሃል ገብታችሁ አንዱን ወዳጅ አንዱን ጠላት አድርጋችሁ የምትናገሩ ሰዎች ተቆጠቡ ብለን ብዙም ተናግረን ነው ያለውን ነገር እንግዲህ በአደባባይ ሰሞኑ ማየት ጀምረናል። እህትና እህት ይታረቃሉ፣ ባልና ሚስት ይታረቃሉ። የአንድ ወዳጅ የአንድ ጠላት ሆናችሁ መቀጠሉ ጥሩ አይደለም፣ ይደብራልና ይቅርባችሁ ስንል ነበር። እንግዲህ ሩቲና ሜላት ታርቆ እንግዲህ አብሮ እንዲህ በሚገርም ሁኔታ የሚገርም ስጦታ ሲሰጣጡ ሲታዩ እንግዲህ የተሰማችሁ ስሜት የሆነ ነገር እንዳለ ይታየኛል። ነገር ግን ደስ የሚለው ነገር እነሱ የመታረቃቸው ነገር ደስ ብሎኛል። እህትና እህት ምንም ያክል ችግር በኋላቸው ቢፈጠር መታረቃቸው አይቀርም። የአንድ ወዳጅ የአንድ ጠላት መሆን ግን በጭራሽ አስፈላጊ አይደለም። ቢቻል ቢቻል ከጥላቻ ወደ እርቅ መጥቶ እንዲታረቁ ማድረግ እንጂ የበለጠ እንዲጣሉና እንዲለያዩ ማድረጉ ግን ጥሩ አይመስለኝም። አልነበረም። ብዙ ጊዜም ተናግራለሁ። እንደዛ አትሁኑ፣ የማይሆን ነገር አትስሩ ስላችሁ ነበር። ዛሬ ምን ተሰማችሁ? ለማንኛውም ያለውን ነገር አይተን ብንመለስ አይሻልም? ይሻላል። እስከዛ
Subscribe to my channel.
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የተወደዳችሁ የዚንሹ ቻናል ተከታታዮች እንደምን አላችሁ? እኔ በጣም ደህና ነኝ፣ አልሐምዱሊላህ ረብል ዓለሚን። እንግዲህ ዛሬ ይዤላችሁ የመጣሁት ሁለት ነገሮች ናቸው። አንደኛ የሩትና የሜላት መታረቅን አስመልክተው፣ ሁለተኛ የጽጌና የዳኒ ጉዳይ አብርሽንና ሩቲን ግርም ያስባለው ነገር ምንድን ነው? እንግዲህ ከዳኒ ጋር አብሮ አደግ እንደሆነች ሁላችሁም ታውቃላችሁ። አሁን ዞሮ ዞሮ ወዴት ገባች? ከዳኒ ፍቅር ይዞኛል፣ ዳኒ የሌላ ሰው እንዲሆን አልፈልግም ትላለች። ሰምተናቸው ብንመለስ አይሻልም? ለማንኛውም ወደዛ እንሄዳለን። ወደዛ ከመሄዳችን በፊት ለዚህ ቤት አዲስ ከሆናችሁ እንደተለመደው subscribe፣ like፣ share ማድረጋችሁን አትርሱ። አሁን እንግዲህ የጽጌ ጉዳይ ለአብርሽና ለሩት የምትናገራቸው ነገሮች ምንድን ናቸው? ከዳኒ ጋር ያላትን relationship ወይ ደግሞ ለሱ ያላት ቦታ እና በሱ ፍቅር እንደተያዘች የምትናገረው ሰምተን እንመለስ። አብራችሁን ቆዩ።
አንቺ ምን ሆነሽ ነው? ተናገሪ። ምን ሆነሽ ነው?
የተፈጠረ ነገር አለ?
ችግር አለ የተፈጠረ?
እንግዲህ እንደምታዩት ጽጌን እያስለቀሳት ያለው ነገር አለ። ችግሮቿ ምንድን ነው? ከዳኒ ፍቅር ይዞኛል ትላለች። የያዛት ነገር እንግዲህ ችግሯን እየጠየቋት ነው። እንግዲህ ሩትና አብርሽ ማለት ነው። ችግሮቿን ግልጽ አድርጋ ትናገርና ከዛም በኋላ ያለውን ነገር ከሰማን በኋላ የሜላትና የሩትን ጉዳይ ደግሞ እናያለን። እንግዲህ ይህን ያክል ስራገጡ ስጣሉ የነበሩ ልጆች ዛሬ ታርቆ ሳያቸው በጣም ደስ ብሎኛል። አንዳንድ በእነሱ መካከል ገብቶ የሩታ ወዳጅ መስሎ ወይ ደግሞ የሜላት ወዳጅ መስሎ መሀል ገብቶ ደግሞ አንዶቹ ሩቲን ስረግጧት፣ ግማሾቹ ደግሞ ሜላትን ስረግጧት የነበሩ ሰዎች እዚህ ጋር ዛሬ አንድ የሚያደርጋቸው ነገር አለና ሩትና ሜላት እንኳን ታርቆ ሲያዩ እነሱም ደግሞ ያው ከራሳቸው ጋር እንደሚታረቁ አልጠራጠርም። ለማንኛውም እንግዲህ ያለውን ነገር ሰምተናቸው እንመለስ። አብራችሁን ቆዩ። Like እያደረጋችሁ ቤተሰብ።
ጽጌ እንዴ ምን ሆነሽ ነው?
እንጃ ማለቴ እንዴት ብዬ ልንገርክ?
አይዞሽ እናቴ ልጅ እንደምንም ብለሽ ንገሪውና አስረጂው። መቼም ስለ ፍቅር በደንብ ያውቃልና ይረዳሻል ብዬ አስባለሁ። ያለውን ነገር ተናገሪ። በቃ ብቻሽን ከምታለቅሺ እንዲያስረዳልሽ በደንብ አድርገሽ እናቴ፣ ግልጽ ግልጽ አድርገሽ ምናምን በደንብ አስረጂው እናቴ። አዎ አታስቢ። ምን በወጣሽ ብቻሽን ታለቅሻለሽ እናቴ። ፎንቃው ከገባልሽ ይናገራል። ለአብርሽና ለሩት ያስረጃቸው። አይዞሽ እናቴ፣ እነሱ መቼ የፍቅር ሰዎች አይደል ይረዱሻል። አዎ ቀጥ ቀጥ ያሳብሽን።
የቁዳይና ጽጌ ምንድን ናቸው ብላችሁ ብትጠይቁ ምንድን ነው ምላሻችሁ?
Best friend ኦች ናቸው።
Best friend, okay።
እውነት ለመናገር እኔም ብጠየቅ የሚመልሰው ያንን ነው። አንደኛ best friend እንደሆናችሁ፣ ሁለተኛ ደግሞ ያው ጓደኛ በቃ እሷ እንዳለች ሩቲ እንዳለችው ያው best friend ኦች ናቸው ብለን ነው የምንመልሰው እና ከዛ ውጭ ግን እኔ በማየው ነገር ማለት ነው፣ እውነት ለመናገር ማለት ነው፣ አሁን ገና ፍቅር ያዘኝ ከዳኒ የምትዩ ነገር ድሮ የያዘሽ እና ሁሉም ነገር የጨረሳችሁ ነበር አርጌ ማየውና ማስበው። ስለዚህ ያለውን ነገር ደግሞ ማወቅ ስለምንፈልግ ምንድን ነው ያለውን ነገር ግልጽ አርግልን። እኔ እየገባኝ አይደለም ጸጉዬ፣ ግልጽ አርግልን።
ግን ደግሞ ከቀረብኳችሁ በኋላ especially አንቺን የተረዳሁበት መንገድ just እህትና ወንድም ጓደኛ ምናምን ሆናችሁ ነው።
ከምታፈቅሩት ሰው ጋር መሆን ሁላችንም ያስደስተናል።
Royal family፣ Grace family። እና ግልጽ አድርግልን።
እኔ ለዳኒ የሆነ ስሜት እየተሰማኝ ነው።
ታሪክ ሰሪ ሊሆን ጉዞውን ጀምሯል።
እኔ ዳኒን ወድጄዋለሁ።
ወድጄዋለሁ ማለት?
ማለቴ በቃ ከሌላ ሰው ጋር እንዲሆን አልፈልግም።
ጸጉነት አታልቅሽ። በቃ ከምንም ከማንም አይሆንም። እሱ ያንቺና ያንቺ ብቻ ነው። አያሳስብሽ እናትዬ። እንግዲህ የጸጌና የዳኒን ጉዳይ እዚህ ጋር እናበቃና የሩቲና የሜላትን ጉዳይ እንጀምራለን። ቅድም ብያቸዋለሁ። ሜላትና ሩቲ ከታረቁ ስብትብት ብሏል። ነገር ግን አሁን ስጦታ እየተሰጣጡ በሚገርምና ደስ በሚል ሁኔታ ከች ብለዋሉ። የእነሱ መታረቅ ያስከፋችሁ ካላችሁ ምንም ማድረግ አይቻልም። እህትና እህት ይጣላሉ፣ ይታረቃሉ። እኔ ግን ስለመታረቃቸው ደስ ብሎኛል። ሁልጊዜም ሰዎች ከተጣሉ ለማስታረቅ እንሞክር እንጂ እንዲለያዩ እንዲራራቁ ባናደርግ የተሻለ ነው። ያደረጋችሁ ሰዎችም ደግሞ ያው ነገ የሆነ ነገር ይመጣል ብላችሁ ያላሰባችሁ ዛሬ ይሄንን ቀን ስታዩ እንደምትሸማቀቁበትና እንደምታፍሩበት አልጠራጠርም። ለማንኛውም መልካም ነገር እንስራ። ለሚዲያችን ስንጠቀም ለመልካም ነገር እንጠቀም። መልካምነት ለራስ ነውና እናቴ። ለማንኛውም ብርቄ ብርቁዬ አስገቢያቸው ሩቲን ሜላትንና እንደ ማዘርዋም አሉ አይደል እንዴ አቤላም አለ፣ አስገቢያቸው እናቴ።
መውደዳችንን ለመግለጽ ያክል ትንሽዬ ስጦታ ይዘንልሽ መተናል። እሱ እንግዲህ ተቀበይ።
Hello የኔ ፍቅር፣ እንዴት ነሽ? አዎ እሷን ኬፍ ብዬ አንቺ ጋር እመጣለሁ። እሺ ደግሞ እንደምወድሽ ታውቂያለሽ።
በ surprise መተንላችኋል። ቆንጆ surprise አዘጋጅተን መተናል።
እሰይ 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 እሰይ፣ እንኳን ደህና መጣችሁልን። እንግዲህ ዛሬ በዚህ መልኩ ሳያችሁ በጣም ደስ ብሎኛል። ሩቲም ሜሉም ማለት ነው እንዲህ በጣም ታምራላችሁ። እውነት ለመናገር ማለት ነው የፈለገው ደስ በለው የፈለገው ይክፋው፣ እኔ አይመለከተኝም። ግን እናንተ እንዲህ ታርቃችሁ ሳያችሁ ደስ ብሎኛል። ቀጥሉ ቀጥሉ።
ለእናታችን አንድ ቆንጆ surprise እዚህ ጋር ይዘንላት መተናል።
Wow በጣም ደስ ትላላችሁ። እንዲህ በጣምም ታምራላችሁ። ያሰባችሁትም ያቀዳችሁትም በጣም ደስ የሚል ነገር ነው። እናትን የመሰለች እንግዲህ አጠገብ ኑሮ እንዲህ surprise እያደረጉ እናትን ማስደሰት ቀላል ነገር አይደለምና ያሰባችሁት ነገር በጣም ደስ የሚል ነገር ነው በእውነት። እስኪ ለማንኛውም እኔ እንዲህ አንድ ላይ ሳያችሁ ራሱ በጣም ደስ ብሎኛል። ይህ ቀን እንዲመጣም ደግሞ ያው አስብ ነበር። አብራችሁ አንድ ላይ እንዲህ ስትሰሩ ሳያችሁ በእውነት በጣም ደስ ብሎኛል። ሩቲ ማለት ነው ታምራላችሁ። ከዚህ በኋላም ያው በዚሁ ቀጥሉበት። የእናት ነገር ደግሞ ያው በጣም የእናት ደስታ ሲታዩ የበለጠ የሆነ አብራችሁ ጠንክራችሁ እንድትሰሩ የእናት ፈገግታ ሲታዩ ስራው ራሱ መንገዱ ራሱ የሆነ ይከፈትላችኋል። በቃ የሆነ ሞራል ይሆንላችኋል እና በጣም አሪፍ ነው።
በእኛ እንግዲህ አሪፍ ነው። አዎ አሪፍ ነው። እንደምትወደው ተስፋ እናደርጋለን።
የእናቱ ውለታዋን ባወሳ እወዳለው፣ ደግነቷ ብዙ መሆኑን አውቃለው። ወላጅ እናት እኮ ፍጹም ሳትሰለች ከራሷ አስበልጣ ልጇን ትወዳለች።
ትልቅ ምስጋና ትልቅ ክብር አለን። መውደዳችንን ምስጋናችንንም ለመግለጽ ያክል
የእናቱ ውለታዋን ባወሳ እወዳለው፣ ደግነቷ ብዙ መሆኑን አውቃለሁ።
እናታችን እጅግ አድርጌ በጣም እወድሻለሁኝ። እኔ ይህን መውደዳችንን ለመግለጽ ያክል ትንሽዬ ስጦታ ይዘንልሽ መተናል።
ማሰብ አለብኝ ብዬ አስባለሁኝ። አንዳንድ ጊዜ ብዙ ጊዜ ሰዎች ሲከቧችሁ ምናምን የሆነ ምንድነው ሆይ ሆይታ ሲኖር ቁጭ ብላችሁ በሰከነ መንፈስ እንዳታገናዝቡ ያደርጋችኋል እና
ተቀበሩ ይስጡልን። ተቀበይ ከፈቺው። አይ አንድ ላይ ነው መስጠት ያለብን። ይሄንን አቤል ያዝ።
Nice.
የተከበሩ አጨብጭቡ እንጂ ሪባን ምናምን አቆርጡ።
እንግዲህ በጣም ደስ ይላል። በጣም ደስ በሚል ሁኔታ ታርቃችሁ እንደዚህ በቃ ፈታ እያላችሁ ሳያችሁ እኔ በበኩሌ ደስ ብሎኛል። ሌሎችን አላውቅም። ለማንኛውም እንዲች አንድ ላይ ሲሰሩ ደስ አይልም? እውነትን ተናገሩ። ሰላም የሆኑ ነገሮች የሚያስደስታችሁ ሰዎች ማለት ነው። ሰላም ናፋቂዎች ማለት ነው። እናትና ልጅ፣ እህትና እህት፣ ወንድምና እህት አንድ ላይ ሆኖ በፍቅር ሲሰሩ አያስደስታችሁ? በጣም የሚያስደስተውና እኔ ደስ ብሎኛል። ለማንኛውም እንግዲህ ከዚህ በላይ አንሄድም። በሌላ ቪዲዮ እንገናኛለን። ለዚህ ቤት አዲስ ከሆናችሁ subscribe በማድረግ የዚህ ቤተሰብ አባል ሁኑ። ሁላችሁም ባላችሁበት ሰላም፣ ጤና፣ ፍቅር ለእናንተ ይሁን። አላህ ሱብሓነሁ ወተዓላ ይጠብቃችሁ። ያሰባችሁትን ያቀዳችሁትን ሁሉ ያሳካላችሁ። ሀገራችን ሰላም ያደርግልን፣ ህዝቦቻችን ይጠብቅልን። ሁላችሁንም ወዳችኋል።
Subscribe to my channel.